ጅሬ
ሚስጥር ነኝ።
ሚስጥር ምን አድርግ ተብለ?
ግደል ጨርስ።
ግደል ጨርስ። ምን አደረገች ልጅቷ?
ነው የገባሁት። ደም መርጋት ሆኜ ነው የተቀመጥኩት። ደም መርጋት።
ደሟን ታረጋለህ?
ረግቶ ነው ያለው፣ እግር ላይ ያለው።
ደሟን አርጋና ግደል ተብለ።
አዎ፣ ሀራስ ሆና እያለች ነው።
አንተም አራስ ቤት ነው የገባው?
አዎ፣ ቆይታለች። እች ግን
እሺ፣ ሌላ ማን ያለው?
ዛራ።
ጠቋር፣ አዳልሞቲ፣ ወሰንጋላ፣ ጨሌ ማን ነው? የቤተሰብ ዛር?
አዳል ሞቲ ነኝ።
አዳልሞቲ፣ ባለብር ሞቲ እ? አዳልዬ ይሉታል።
ወደዚህ የመጣ ነው። ቆይተናል፣ ተቃጥለናል። አለዚህ ባሏ ነው። ውይ!
ባልየው አለ አለ። እስኪ ና ባልየው። እሺ፣ አንተ ማን ማን ያለው?
እኔ የወንድ አይነ ጥላ ብቻ ነው።
ወንድ አይነ ጥላ፣ ወንድ አይነ ጥላ ሴቱን ያለባል የሚያስቀር፣ እጮኛ የሚያባርር፣ የሚያፈጥ፣ በቃ አብሮ የሚደባደብ እ?
ያዋረደች።
አይነ ጥላ የሚለውን መጽሐፍ አነበበች።
ውዳል አንብባ በዩቲዩብ እያየች አዋረደችኝ። ወይ አሳድጊያት ነበር እኔማ ልገ
አንተ አላሳደግክም። እናት አባት የት ሄዶ ነው?
እንዳታገባ እኮ ዲያቆን አሳድጓት ክልክል አድርጌ አመጣኋት። እኔ እኮ ነኝ እንደዚህ ያደረኳት።
ሌላ ምን አደረግ? እ?
አድርጌ ያስቀመጥኳት። ኡፍ፣ ሌሎችን ሸኝቼ ጨርሻለሁ። ወይን አምባ እንዳለ ሸኝቼ ጨርሻለሁ። ድግምት።
እሺ፣ አይነ ጥላ ባል አትወድም አይደል? ባል አትወድም?
አንወድም፣ አንወድም።
የሚመጣው ምን አድርገህ ነው የምታባርረው?
አንፈልግም ነው የምንለው። አንፈልግም። ዝሙት ብቻ ነው የምንወደው እኛ። እኛ ባል አንፈልግም።
አንዳንድ በጣም ምስኪን ሴቶች አሉ። ለክብር ለትዳር በማዕረግ ሲፈለጉ በቤተ ክርስቲያን እናግባችሁ ሲባሉ አልፈልግም ይላሉ። ከማንም ወንድ ጋር ደግሞ አንሶላ ይጋፈፋሉ። ለትዳሩ እምቢ፣ ለዝሙቱ እሺ። እንዲህ የሚያደርገው አይነ ጥላ ነው። እንድታገቡ አይፈልግም። ዝም ብሎ ከማንም ወንድ ጋር ያንዘላዝላል። ትዳሩ ሲመጣ ደግሞ ይከለክላል። አንዳንዱ ትዳር መያዝ ሞት መስሎ ይታየዋል፣ ሲኦል ይመስለዋል፣ ይፈራል፣ ያስፈራዋል። ግን ዝሙቱ ሲሆን ደግሞ እንደፈለገ ያደርገዋል። ይሄ አይነ ጥላ ነው። እግዚአብሔር የሚቀየመውን የሚያዝንበትን ዝሙት እያሰራችሁ እግዚአብሔር የሚከብርበት እናንተም የምትከበሩበትን ደግሞ ትዳር ይከለክላችኋል። አሁን በእናንተ ቤት ራሳችሁ ናችሁ። ለትዳር የሚፈልጋችሁ ሰው ሲመጣ አልፈልግም ትላላችሁ። አልፈልግም ስትሉ ደግሞ አቃቄር ታወጣላችሁ። መልክ፣ ቁመና፣ ሀብት፣ ንብረት ያኖረኛል ወይ ምን አለው? አይ ይሄንን አግብቼ ከምደኸይ ይቅርብኝ ብሎ ያንዘላዝላል። ብቻ አስቸጋሪ ነው። ስንት ወንድ መለስክ?
ብዙ ነው የመለስኩት። አልፈልግም ነው የምለው። አልፈልግም።
ሌሊት እየመጣ ትገናኛለህ በራእይ?
አዎ እስራኤልን እንዴ። አሁን ግን ቅዱስ ሚካኤል እጄን እግሬን ቁርጥርጥ ዓይኔን እውር አረገብኝ፣ ምንም እንዳልሰራ። ቅዱስ ሚካኤል ዝክሩ፣ መጥምቁ ዮሐንስ ዝክር፣ መብርሃን ዝክር፣ መድኃኒዓለም ዝክሩ አቃጠለኝ። አልቻልኩም አሁን መቀመጥ፣ ስግደቱ አንገበገበ።
አሁን አንተ መቼም አብረህ ብትኖር እኮ በቃ እድሜ ዘመን ትዳር አታስይዝም አይደል?
አላስይዝም፣ አልፈልግም። እኔ ትዳር፣ እኔ ዝሙት ነው የምፈልገው። እኔ ትዳር አልፈልግም ጭራሽ።
ማፈሪያ አንተ ቆራጣ ባለቤት ናት እና እስኪ እንዴት ነው ፈተና?
ኧረ በጣም ከባድ ነው፣ ይከብዳል። Almost ከወለደች በኋላ ባህሪዋ ትንሽ ተቀየረ። የወለደችውን በኦፕራሲዮን ነበርና ከዛ በኋላ በአጋጣሚ መቀሌ ነው የነበርነውና እዛ ያለን የጦርነቱ ሲነሳ እኔ ለስራ እሷ ወልዳ ለመጠየቅ ነበር የሄድኩት። በአጋጣሚ እዛ ያለን ሲዘጋ እኔ እዛ ቀረሁ። በኋላ ባህሪዋ ከቀን ወደ ቀን እየተቀየረ መጣ። Almost በሀሳቧ ለካ ለምን ወለድኩኝ ለምን አገባሁ የሚል ሀሳብ ሁሉ ያመጣባት ነበርና ባህሪዋ ሲቀየር በመሀል ልክ 15 ቀን አካባቢ እንደሆናትኝ እግሯ ይሄ የግራ እግሯ ከዚህ ጀምሮ አበጠ፣ መንቀሳቀስ አልቻለችም። በኋላ ላይ ወደ ሕክምና ወሰድናትኝ። የደም መርጋት ነው፣ ልተርፍ አትችልም የሚል ነገር ነገሩን።
አትተርፍም አሉክ።
ከባድ case ነው። ሳምባ ደም ተመልሶ ወደ ሳምባ ከገባ ልትሞት ትችላለች አሉን እና የግሎቹ አንቀበልም እኛ የመንግስት ጋር ውሰዳት አሉኝ። የመቀሌ አይደር ሆስፒታል ወሰድናት። እዛ ደግሞ የተለመደ case ነው ይሄ ምንም ችግር የለም። Almost ወደ የሚወሰደው ኪኒን ለ9 ወር ነው። የሆነ ወር ላይ አንዳንድ ኪኒን ትዋጥ ይላሉ። ከሆነ ወር በኋላ ደግሞ ደም ደግሞ ተቀድቶ ነው ሁሌ check የሚደረገው። ቀጥኗል፣ ወፍሯል እየተባለ አንዴ ወፍሯል ይባልና አንድ ኪኒን ማቅጠኛ ይሰጣታል። ከዛ የሚቀጥለው ወር ላይ ደግሞ አይ አሁን ደግሞ በጣም ቀጥኗል፣ ኪኒኗ ለሁለት በጣም ትንሽዬ ነች ኪኒኗ ለሁለት ተከፍላ እንደገና ትወጣለች። በመሀል እኔ የመምህር ግርማን ትምህርቶች ይከታተል ነበርና በቃ የስጋ በሽታ እንዳልሆነ ሲገባኝ መስገድና መጸለይ መንበርከክን በትንሹ አስተማርኳት እና ያ ህመም ለካ ለበጎም ነበረ። እሷም ለካ አንድ ቀን ትሞቻለች ብለዋት ስለነበር አንድ ቀን በተጨመረ ቁጥር ታመሰግን ነበር ሆስፒታል ላይ ሆና። ከዛ መስገዱን እንትን ማለት ስትጀምር መጸለዩንም ጎበዘች። እኔ እንዳውም እንትን አልኳት እንጂ እሷ ነች የሁሉንም ነገር የያዘችው፣ የእኔንም የሁሉንም የሳበች የምትቀጠቅጠው የምትሰግደው እሷ ነች። እኔ በብዛት ነገር ስራ ስለምሰራ እና ከዛ በኋላ ነው መንፈሱ ጸበል ላይ ጮኸ። መድኃኒቱን ከዚህ በኋላ ነገርኳት። እኔ ይሄ የመንፈስ ነው፣ እምነት የሁለታችን እምነት ሊለያይ ይችላል። እኔ በሆን አቁሜ ጸበሉንም እንትኑንም ላደርግ እችላለሁ። ነገር ግን የአንቺ እምነት ይለያያል። ራስሽ ጸለይሽ እንትን ብለሽ የደረስሽበትን አልኳት። ከ9 በኋላ አልውጥም አለች። ከዛ በኋላ ነው እዚህ መጣች። መድኃኔዓለም ላይ ተያዘ። መመስከር እፈልጋለሁ አለ። በርሜል ጊዮርጊስም ሄደን ነበረ። አሁን ደግሞ እንደገና መቀሌ ከሄደች በኋላ የ6 ወር ልጅ አስወርዶብናል። እኔ ነኝ አለ።
እስኪ እንስማ። አንተ ቆራጣ፣ ይህ 6 ወር የደረሰ ጽንስ አንተ ነው ያጨናገፍከው? ምን አድርገህ ነው ያስወረድከው?
እሱ ከባድ ነው የነበረው፣ ከባድ ነው የነበረው።
ቀድማ አበላሸ።
አዎ አዎ፣ ቢወጣ
እ
ቢወለድ ከባድ ነው።
ያ ቃል ያነባል። በነገራችን ላይ አጋንንት አራት ቦታ ላይ ነው የሚቀመጠው። ስንት ቦታ አልኳችሁ? በዋነኛነት ይሄ የውጫዊ የውስጣዊ አካሎቻችንን ተውት። በዋነኛነት አራት ቦታ ይቆራኛል። የመጀመሪያው ነፍሳችንን፣ ምናችንን? ነፍሳችንን ይቆራኛል። እግዚአብሔር የለም ያስብላል፣ ያስክዳል። ስንሞት ሲኦል ያወርደናል። እንዲህ የሚሆነው ነፍስን ሲቆራኝ ነው። ሁለተኛ ደግሞ የሚሰማ የለም።
አሮጊት ናት። ለመመስከር እፈልጋለሁ።
አንተን አሮጊት ሽማግሌ፣ አሮጊት አይደለችም ገና ትወልዳለች። ማፈሪያ እኮ ነው እሱ። ሁለተኛ አጥንት ላይ ይቀመጣል። ምን ላይ አልኳችሁ? ዛሩ፣ መተቱ፣ የቁራኛው መተት አጥንት ላይ ሲቀመጥ የአጥንት ካንሰር፣ የአጥንት በሽታ ሆኖ ይቀመጣል። ሶስተኛ ደም ላይ ይቀመጣል፣ ወይ ደግሞ ደም ውስጥ ያድራል። እዛው ሲገባ የደም መርጋት፣ የደም ካንሰር እየተባለ ያሰቃያል። አራተኛ ስጋ ላይ ይቀመጣል፣ በሽታው ነው ቁጭ ይላል። ስለዚህ ዋና መቀመጫው እነዚህ ናቸው። አሁን እሷ ላይ ምኗ ውስጥ ነበር ያለው? ደሟ ውስጥ ደም ረግቷል ይላል። ራሱ ቋጥሮ ቁጭ አድርጎ መተት የማያደርገው ነገር የለም። ችግር የለበትም አጋንንቱ። ወደ ሆስፒታል ስትሄዱ አሳማኝ ጥሩ ስም ይሰጠዋል። በዛ ተደብቆ ይኖራል። መድኃኒት ትውጣላችሁ፣ ህመሙን ተሸክማችሁ ያለ ፈውስ ትኖራላችሁ። እሺ ግደል ተብለ ነበረ።
አዎ፣ ትዳር ለመፋታት
በትን ትዳር
በቅናት ነው የገባነው። ከዛ ደግሞ መግደል አልተቻለም። ትዳር ደግሞ ተባርኳል። እቺ ያለች እንዴት ብሎ
ይህንን የምታደርገው ማን ነህ?
እኔ የሚስጥር ሁላችንን ግን ህብረት አለን።
ትተባበራላችሁ። የሚስጥር መተት ሌላ ማን ያለው?
ዛር።
ዛር።
ከአባት ቡዳ አይነጥላ።
እስኪ አይነጥላ። መቼም አንተ የትዳር ቀበኛ ነህ እ ምንድን ነው የምታደርገው?
ላይ ነኝ።
እሱ
የፈለኩትን አድርገዋለሁ። እሱ ጋር ቁጭ እላለሁ። ልጅቷ መጠምታለሁ። ያቺ እሷም ስሟም በጣም ነው የሚያስጠላው። ከዛ ደግሞ ትመታኛለች።
ከአባቴ ከእናቴ የመጣ እያለች ትቀጠቅጠኛለች። ደግሞ የ3 ዓመት ልጅ ናት እኮ፣ የሚገርምህ ነገር።
ብትቀጠቅጥ?
አዎ።
ወይ ታምር እ?
ተቃጥያለሁ፣ ተቃጥያለሁ በቃ።
ልጅህ ትቀጠቅጠዋለች። አይዞ አታልቅስ፣ አይዞ እ?
አዎ።
ምን እያለች ነው የምትቀጠቅጠው?
ያው እኛ የምናደርገውን ስለምትሰማ እሷም እንደዛ ታደርጋለች እና እያንዳንዷን ነገር እንደዚህ አይነት ነው ብለን ነው የምናስተምራት። እና ማታ በቃ ማታ ራሱ ከአባቴ መጣ፣ ከአባቴ ዘር መጣ፣ ከእናቴ ዘር መጣ፣ ትቀጠቅጣቸው ነበር ነው። እኛ እናውቃለን እንደሚቃጠል። እሱ ሌላ ጊዜም እንደዚሁ መስክሯል። የህፃኗንም ስም ሂባ ማርያም፣ ማርያም ሰጠችን ብለን የሰየምናት ነው። በሙሉ ስም እንዲጠራ ነው የምለው፣ ቤት እንዳታቆላምጧት ነው የምለው እና ሙሉ ስሟ ሲጠራ ደግሞ እቀጥላለሁ ይላል እሱ።
የ3 ዓመት ልጅ ደህና አድርጋ ቀጠቀጠች።
አዎ ቀጠቀጠች።
ልጆቻችሁን ካስተማራችሁ እኮ በእውነት ለእናንተም ይተርፋሉ አይደል? የኔ ልጅ ትምህርት ቤት ምን አደረገ? ሰው የሚያጣላው አጋንንት ስለሆነ አትጣላ፣ አይነ ጥላ ከሰው ጋር ፍጥጥ ያደርጋል፣ ያደባድባል። ዛርም ካለ ድብድብ ይወዳል፣ መተትም ያደባድባል። ሰይጣን አጋንንት ደግሞ ዋና ተደባዳቢ አደባዳቢ ናቸው። ስለዚህ ምንም ነገር ትምህርት ቤት አትደባደብ፣ ሲደባደቡም ካየ ተው በላቸው አልኩት። እና አንዳንድ ነገር ነግረው ስለነበረ አንድ ቀን ትምህርት ቤት አብሮት የሚቀመጡ ሁለት ጓደኛሞች በሆነ ነገር ተጣሉና ተያይዘው ሲደባደቡ ሌሎቹ ህፃናት ተማሪ ለማገላገል መሀል ሲገቡ እሱም ደግሞ ገባና አንተ አይነ ጥላ አታርፍም፣ እረፍ በስላሴ ስም፣ አንተ ሰይጣን አታደባድብ፣ በስላሴ ይዤሃለሁ አላቸውና በኋላ ምን ብለህ ነግረኸው ነው እኮ ልጁ እንዲህ እንዲህ አለ ብሎ በቃ በሙሉን አስተማሪዎቹ የሳቁትና ልጅ እንደተነገረው እኮ ነው አይደል? ይሰማቸዋል እግዚአብሔር። አሁን የ3 ዓመት ልጅ ለራሷ ትጫወታለች እንጂ እናት ላይ ያለውን መንፈስ እየጠራች በመቁጠሪያ ትቀጠቅጣለች። የዘራችሁትን ነው የምታጭዱት። መልካም ዘር ከዘራችሁ መልካም ዘር ይዘው ልጆቻችሁ ያድጋሉ። ክፉ ዘር ልጆቻችሁ ላይ ከዘራችሁ ያንን ይዘው ያድጋሉ። እሺ ተዘጋጅ። ምንም አትሰራም፣ ይበቃችኋል፣ ሰዓት የለም። በልጥራ። ወይ ጉድ! ልጇችን ነች። ወይ ታምረ ማርያም፣ ወይ ጉድ! ከእሷም ላይ አንሳ። መብራን ትባርክሽ። ደህና ነሽ?
ደህና ነኝ።
ስምሽ ማን ነው?
ሂባ ማርያም።
እ?
ሂባ ማርያም።
ሂባ ማርያም ምን ማለት ነው?
ማርያም ሰጠች ማለት በትግርኛ።
ጎበዝ። ወይ ተአምር። እሺ ተዘጋጁ፣ ተዘጋጅ። በስላሴ ስም ሰብስብና ግንባር ላይ ወጣ። መታደል ነው። ህፃናት ዕቃ ይሰብራሉ እንጂ መቁጠሪያ አንስተው በስላሴ ስም ብሎ ይቀጠቅጣሉ። በልጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን እንሄዳለን። በስላሴ ስም በሲኦል ታስረናል። ከደሟ ከሰውነቷ ከአጥንቷ ለቀን ወጥተናል። የዘጋነውን እድል በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው፣ የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት የጮና አውጡ አንድ ላይ ቶሎ በል። አንድ ስድስት ገንዝ እና ቅዱስ ገብርኤል ቅዱስ ሚካኤል ሲኦል ያውርዱ። እግዚአብሔር የተመሰገነ ይሁን። ጎበዝ እናቴ ነይ እስኪ እናቴ። ወንድ ይመጣል፣ የአንቺ አይነ ጥላ ደግሞ በካልቾ እያለ ያባርራል። ለትዳር ይመጣሉ፣ ይመለሳሉ።
አዎ ይመለሳሉ።
እንግዲህ እመቤታችን የተዘጋውን ትክፈትልሽ በሏት። አግብተሽ ለማየት ያብቃል። ነይ እስኪ እናቴ ደህና ነሽ? እ? ተይ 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 ተይ፣
መንፈስ ቅዱስ ወላዲተ አምላክ።
አይዞሽ አይዞሽ፣ እመቤቴ እንኳን ገላገለችሽ። ፈተና ከባድ ነበር።
አዎ።
ወላዲተ አምላክ መድኃኒነ ኩሉ ዓለም ናብዚ ዘብቅዓኒ ክብር ምስጋና ንዑ ይኹን። ናይ በዓል ገዛይ የእሱ ጥረት ነው ወደዚህ የደረስኩት እና የሚመኘው የነበረው ይህንን ነው። ሰው ሁሉም በቃ አባ የሚሉት ነገር መስማት አለበት። ምክንያቱም ይህንን ጠላት በጆሯችን በህሊናችን ሆኖ የራሳችን እንትን ነው የሚመስለን እና በጣም ነው ብዙ ችግር አሳልፌያለሁ። ግን እመብርሃን በምልጃዋ በቃል ኪዳኗ በጸሎቷ ለዚህ ክብር ያደረሰችን ክብር ምስጋና ለሷ ይሁን። እልል ብላችሁ አመስግኑ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን።
ይህንን ነገር አይገባኝም ነበር፣ ግን እግዚአብሔር ቸር ነው። በቸርነቱ ለዚህ አድርሶኛልና ክብር ምስጋና ለሱ ይሁን። ምስክር እፈልግ ነበር፣ ግን የእሷ ፈቃድ ነውና ወደዚህ ተላኩ። 2 ወር እዛ ተጠምቄያለሁ። ቃተል አማራ።
እግዚአብሔር ይመስገን። እንኳን እመብርሃን ማረችሽ። እግዚአብሔር ትዳራችሁን ይባርክላችሁ። ወላዲተ አምላክ አትለያችሁ።